ሃሌሉያ! ጌታ ኢየሱስ ጌታ ነው። አሜንታችሁ አይሰማም። ያልኩት ጌታ ኢየሱስ ጌታ ነው።
አሜን።
እግዚአብሔር ይመስገን። ኢየሱስን ጌታው አድርጎ የሚኖር ሰው በሕይወቱ እግዚአብሔር አምላክን ወይም እግዚአብሔር ጌታውን ጌታ ያደረገ ሰው፣ እግዚአብሔር ይመስገን። ስለዚህ እንኳን ጌታን ጌታ አድርገን መኖር እንድንችል ያደረገን እግዚአብሔር ስሙ ይባረክ። ይሄ ወገኖቼ ሆይ እግዚአብሔር የጠራው ወይም ደግሞ እግዚአብሔር የነካው ሰው ብቻ የሚያገኘው ነገር ነው። እግዚአብሔር ይመስገን። ስለዚህ ጌታችንን ጌታ አድርገን ለመኖር የቻልነው እግዚአብሔር እኛን ነክቶ ጌታ እንደሆነ አይኖቻችን አብርቶ የማየታችን ውጤት ነው። ስሙ ይባረክ። ስለዚህ ጌታን እጅግ አድርገን እናመሰግናለን። እስኪ ሁላችንም በእግሮቻችን እንቆምና በእግዚአብሔር ፊት እንጸልይና ከኔ ጋር አብራችሁ ጸልያችሁ እግዚአብሔር መልካም ጊዜ እንደሚሰጠን በጣም እርግጠኛ ነኝ። እግዚአብሔር ይመስገን። እግዚአብሔር ምን ይሰጠናል? መልካምን ጊዜ ይሰጠናል። እግዚአብሔር ይመስገን። መጥታችኋል። የመጣችሁበት ቦታ ከስራችሁ የምትወጡበት ቦታ አይደለም። የመጣችሁበት ቦታ አምላክ የሆነውን ጌታ መልእክቱንና ሐሳቡን ፍቃዱንና እውቀቱን ተሞልታችሁ የምትወጡበት ስፍራ ነው። ስለዚህ ሁላችንም እስኪ በእግዚአብሔር ፊት እግዚአብሔርን እያመሰገንን እንድንጸልይ ይፈልጋል። ጌታን እየባረክን ጌታን ከፍ እያደረግን በእግዚአብሔር ፊት አንድ ለጥቂት ደቂቃዎች በእግዚአብሔር ፊት እንድንጸልይ ይፈልጋለሁ። እግዚአብሔርን እያመሰገንን እግዚአብሔርን እየባረክን በእግዚአብሔር ፊት እንጸልያለን። ጌታ ኢየሱስ ጌታ ነው። እስኪ እንደዚህ በሉት ጌታ፣ እግዚአብሔር ሆይ ዛሬ እነሆ የዘላለም አጀንዳ የሆነው የአንተ ሐሳብ በእኔ ሕይወት ዛሬ ሊሆን ያለው ይሁን በሉት። ዛሬ እግዚአብሔር ሆይ መልእክትህ ያገኘኝ በሉት። ዛሬ እግዚአብሔር ሆይ ድምፅህ ያገኘኝ። ዛሬ እግዚአብሔር ሆይ ሕይወቴን ንካው። ዛሬ እግዚአብሔር ሆይ ልሻገር ያልኩት ነገር መሻገር ይሁንልኝ። ማምለጥ የሚገባኝ ነገር ላይ ማምለጥ ይሁንልኝ። መትረፍ ከሚገባኝ ነገር ዛሬ ቃልህ ያትርፈኝ፣ ተስፋህ ያትርፈኝ፣ ያስመልጠኝ። እግዚአብሔር አባት ሆይ በሕይወቴ ድንቅን ነገር እንድታደርግ ዛሬ እኔ በፊትህ አለሁ። እኔ በፊትህ አለሁ። ልጅህ በፊትህ አለች። ልጅህ በፊትህ አለ። ዛሬ እግዚአብሔር ሆይ ግሩም መንፈስህ በኢየሱስ ስም ያገኘን። ግሩም መንፈስህ ሕይወታችንን ይንካ። ግሩም መንፈስህ ልባችንን ይንካ። ግሩም መንፈስህ እግዚአብሔር አምላክና አባት ሆይ ፈውስን ያደርግልን። ግሩም መንፈስህ እግዚአብሔር ሆይ ያስጨነቀንን ዛሬ በኢየሱስ ስም ይምታ። ከሕይወታችን ሊወገድ የተገባ ነገር ዛሬ በእግዚአብሔር መንፈስ ይወገድ። በእግዚአብሔር ክንድና በእግዚአብሔር ኃይል በኢየሱስ ስም ይወገድ። ጌታ እግዚአብሔር ሆይ በመንፈስህ መልካም ነገር ይሁን። በመንፈስህ ድንቅ ነገር ይሁን። እግዚአብሔር አምላክና አባት ሆይ ከኛ የሆነ አንዳች ነገር የለም። በአንተ ግን የሚሆን ነገር እንዳለ አምኜ በፊትህ ቆሜያለሁ። ወገኖቼ አንተን ፈልገው በፊትህ ቆመዋል። ስለዚህ በጌታ በኢየሱስ ክርስቶስ ስም በአንተ በእኔ አልፈህ እግዚአብሔር አባት ሆይ ወንድሞቼን እህቶቼን እንድትጎበኝ እኔ ጸልያለሁ። እኔ ጸልያለሁ። ለዚህ ጉባኤ መነካት ይሁን። ለዚህ ጉባኤ እግዚአብሔር አባት ሆይ መልእክት ይሁን።
አሜን ይሁን አባት።
እግዚአብሔር ሆይ እነሆ አዲስን ነገር አደርጋለሁ እርሱም አሁን ይበቅላል ተብሎ እንደተጻፈው የሚበቅል አዲስ ነገር ከአንተ ዘንድ በኢየሱስ ስም ለዚህ ጉባኤ ይሁን። ጸልያለሁ። እባክህ መንፈስ
ይሁን ኢየሱስ።
በእህቶቼ ሕይወት ላይ ዛሬ አዲስ ነገር ይሁን። ድንገት ድንገት እንደሚነጥቅ አውሎ ንፋስ የእግዚአብሔር መንፈስ ቤቱ ላይ መጣ ሞላው ተብሎ እንደተጻፈው ዛሬ እንደዚሁ ይሄ ጉባኤ ላይ ይሙላ። መንፈስህ ይሙላ። ወንድሜ ላይ መንፈስህ ይምጣ። እህቴ ላይ መንፈስህ ይምጣ። እግዚአብሔር ሆይ
አሜን ኢየሱስ። አሜን መንፈስ ቅዱስ።
እንደዚህ እንዲሆን ዛሬ በፊትህ ጸልያለሁ። እባክህ መንፈስ ቅዱስ ሆይ፣ እባክህን አምላኬ ሆይ፣ ወገኖቼ ጸልዩ፣ ጸልዩ። እግዚአብሔር መንፈስ ዛሬ ይንካን፣ መንፈስ ቅዱስ ይንካን፣ አምላካችን ይንካን፣ የጌታ ክብር ይንካን፣ የጌታ መንፈስ ይንካን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ከእግዚአብሔር መንፈስ የተነሳ ዛሬ የሚያመልጥ ሰው አለ፣ የሚተርፍ ሰው አለ፣ የሚድን ሰው አለ፣ የሚፈወስ ሰው አለ፣ የሚያመልጥ ሰው አለ፣ የሚሻገር ሰው አለ። አዲስ ነገር የሚሆንለት ሰው አለ። ሪጋዶ ሰማጋንታ ለቦቲና ማጋንታ ለዲያ። እነሆ ከሕይወታችሁ ላይ አጋንንት የሚወድቅ ሰዎች አላችሁ። የክፉ ስራ የሚፈርስላችሁ ሰዎች አላችሁ። ወጥመድ የሚሰበርላችሁ ሰዎች አላችሁ። እግዚአብሔር ጠላቶቻችሁን የሚመታላችሁ ሰዎች አላችሁ። አስጨናቂዎቻችሁን ከፊታችሁ የሚጥልላችሁ ሰዎች አላችሁ። እንቅልፍ ያሳጣችሁን ነገር የሚሰብርላችሁ ጌታ አለ፣ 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 አለ። Right now in the name of Jesus mighty name። እግዚአብሔር ሆይ፣ ሮባዲና ላባህዳጋያ ሮባዲጋ ያራላቦሳ ፕራዲላ ባጋላ ማንቶሮ ለቤኬቲና ማጋንቶ ሮላ ባራላ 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 ቦራላ ባራላ ባራላ ቦራላ ባጋንቶ ለቤገደደቤደዲጋራ ባራላ ቦሳ ሼበበበበደጋንቶስ ሪባጋታና ማጋንቶሮ ለዲያስ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ሆይ ዛሬ ቀንበር ይሰበራል፣ እስራት ይፈታል፣ ቋጠሮ ይፈታል፣ ጥያቄ ይመለሳል። እግዚአብሔር ሆይ በፊት የሚያንኳኩ፣ በፊት የሚለምኑ፣ በፊት የሚጮሁ ባሪያዎች አለንና ወደ እኛ ዘንበል ትል ዘንድ እኔ ጸልያለሁ። እግዚአብሔር ዘንበል ይበልላችሁ። መንፈስ ቅዱስ ዘንበል ይበልላችሁ። አምላካችሁ ዘንበል ይበልላችሁ። ዛሬ በቤት ላይ እግዚአብሔር ዘንበል ይበልልህ። በስራ ላይ እግዚአብሔር ዘንበል ይበልልህ። በአንተ success በሆነ ነገር ላይ እግዚአብሔር ዘንበል ይበልላችሁ። መሳካትን የሚሰጥ እግዚአብሔር ዘንበል ይበልላችሁ። መከናወንን የሚሰጥ እግዚአብሔር ዘንበል ይበልላችሁ። በእህቴ ላይ ዘንበል በል። እግዚአብሔር ዘንበል አለልኝ አለ ዳዊት። ዛሬ እግዚአብሔር ዘንበል ይበልልህ። ራዶስ ካታባጃና ማንቶራዲያ። እጸልያለሁ። እግዚአብሔር አምላክ ሆይ ለወንድሜ እግዚአብሔር ዛሬ ዘንበል ይላል። ዛሬ በሕይወቱ ላይ አዲስ ነገር ይሆናል። እኔ እጸልያለሁ። ድንገት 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 እግዚአብሔር ሆይ መንፈስ ቤትን ሞላ ተብሎ እንደተጻፈው ከመጣው መንፈስ የተነሳ ሕይወቱ፣ መንገዱ፣ ነገሩ ዛሬ ይለወጥ። ቻምታጋዶራ ባጋንታ። እግዚአብሔር አምላክ ሆይ ይኸው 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 የጠላትን ቀንበር እግዚአብሔር ሰበረው። በመንገድ ላይ ያለ ክፉ ቀንበር ይሰበር። በመንገድ ላይ ያለ ክፉ ቀንበር ይሰበር። ይኸው ሲሰበር ያለው ወንድሜ እግዚአብሔር ሰበረው። ራዳላባራላባጋንዶ ሬሌቤጋዳራላባጋንታ ሬሌቤዴቦራላባራላባጋንቶ። ተረከዝ ተረከዝን እየተከተለ፣ ያንተን ኮቴ እየተከተለ ነገርህን የሚያጠም፣ ያንተን ኮቴ እየተከተለ ነገርህን የሚያበላሽ የክፉ አሰራር፣ የክፉ ቀንበር ይኸው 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 እግዚአብሔር ዛሬ በኢየሱስ ስም ሰበረው፣ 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 ሰበረው። ጌታ እንደዚህ ይለኛል፣ ኮቴን እየተከተለ ይለኛል ጌታ። አንተ ሳታውቅ ምንድን ነው ይሄ ነገር የሚበላሸው? ምንድን ነው ይሄ ነገር እንዳይሆን የሚያደርገው እያልክ ያለህበት ነገር ዛሬ ይኸውልህ ኮቴን እየተከተለ የሚያበላሸውን መንፈስ እግዚአብሔር ገለበጠው። በኢየሱስ ስም ይገልበጥ። ከወንድሜ ኮቴ ገለበጥኩ። In the name of Jesus, in the name of Jesus.
ኢየሱስ።
ሰበርኩት፣ ሰበርኩት። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ትገባለህ፣ ይሆንልሃል። ትገባለህ፣ ይሳካልሃል። የምትሄድበት ቦታ ላይ የሚያጠመውንና አይምሯቸውን አስቀድሞ የሚይዘውን መንፈስ እግዚአብሔር ገለበጠው።
ክብር ላንተ አባት ኢየሱስ።
ጌታ እንደዛ ነው የሚያሳይ።
ክብር ላንተ
ሼጋዶ ሰባጋን ሆነ ብለህ ስትሄድ ቀድሞ ይጠብቃል። ግን ጌታ ዛሬ ገለበጠው። ጌታን አመስግን ወንድሜ። እግዚአብሔር ገለበጠው። ጌታ ገለበጠው። ሬዲጋ ሰቡዳና ባጋንታ ላላቦሲጋ ለማንታ። በናዝሬቱ በጌታ በኢየሱስ ክርስቶስ ስምና ስልጣን ጌታ ሆይ ጸልያለሁ።
አሜን።
ሪሽኬናማንቱ ራባዲጋ እያንተላዲያ። የተጽዕኖን ቀንበር ሰብራለሁ። የተጽዕኖን ቀንበር ሰብራለሁ። ማናቸውም ተጽዕኖ ከእህቴ ላይ ይሰበር።
ኃይል እግዚአብሔር፣ ኃይል እግዚአብሔር፣
ጸልያለሁ፣ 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 ጸልያለሁ።
ስልጣን እግዚአብሔር፣ መንፈስ ቅዱስ
ሕይወትን የሚያከብድባት ናዶሳጋንታ ለቦጋቲራላባጋንቶስ።
እግዚአብሔር።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም ማናቸውም ሕይወትን የሚያከብድን መንፈስ አሰራር፣ የጨለማን አሰራር
የዲያብሎስን አሰራር፣ የክፉን አሰራር በናዝሬቱ በኢየሱስ ስም ከእህቴ ሕይወት ላይ እመታለሁ። በኢየሱስ ስም ይመታ። ወገቡን እወጋለሁ፣ ይወጋ።
ኃይል እግዚአብሔር ነው። ራዲሃዳስ አብራባዶ አሜን።
በኢየሱስ ክርስቶስ ስምና ስልጣን ሕይወትን የሚያከብድ ነገር አለ።
ይሁን አባ። አክብረው ጌታ።
ይኸውልሽ፣ ሕይወትሽን የሚያከብድ ነገር ይለኛል ጌታ። I don't know what ምን እንደሆነ፣ ግን የሚያከብደው የአንቺ ነገር ሳይሆን የሚያከብድ መንፈስን አያለሁ። የክፉን ሀሳብ አያለሁ። አሁን ከኔ ጋር እጆችሽን አንሺ፣ እኔ ጸልያለሁ፣ እግዚአብሔር ይመታዋል።
አሜን ይመታ።
በናዝሬቱ በጌታ በኢየሱስ ክርስቶስ ስምና ስልጣን ሕይወትን የሚያከብድ፣ ነገሯን የሚያከብድ ከዚህ ሰዓት ጀምሮ በኢየሱስ ስም ውደቅ።
አሜን።
ልቀቅ ከሕይወቷ ላይ በኢየሱስ ስምና ስልጣን። ልቀቅ ከመንገዷ ላይ በኢየሱስ ስም። ልቀቅ ከእጇ ላይ፣ ልቀቅ ከስራዋ ላይ፣ ልቀቅ ከአእምሯ ላይ፣ ልቀቅ ከቤቷ ላይ፣ ልቀቅ ከመንገዷ ላይ።
Wow, Holy Ghost. Yes, Holy Spirit. አባ ኢየሱስ።
In the name of Jesus mighty name.
ሚስጥር ያንተ ነው ጌታ።
በኢየሱስ ስምና ስልጣን የተመታ ይሁን።
ሮባ ጃላ ባጋያ።
ከጉልበቷ ላይ ሰብራለሁ።
አሜን። ሰበር።
ከጉልበቷ ላይ ሰብራለሁ። ጉልበቷን የሚይዝ በናዝሬቱ በጌታ በኢየሱስ ስም አሁን ከሕይወቷ ይልቀቅ።
አሜን ይልቀቅ።
ልቀቅ በጌታ በኢየሱስ ስምና ስልጣን።
ኢየሱስ ጌታ ነው። ሃሌሉያ።
በሰውነቷ ላይ ጌታ ነው።
ክብር ያንተ።
በአካሏ ላይ ጌታ ነው። ኢየሱስ ክርስቶስ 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 ጌታ ነው። አውጂ ከኔ ጋር፣ ኢየሱስ ጌታ ነው በይ። በሕይወቴ ላይ ጌታ ነው። በኑሮዬ ላይ ጌታ ነው። በራሴ ላይ ጌታ ነው። በሰውነቴ ላይ ጌታ ነው። በአካሌ ላይ ጌታ ነው። በስራዬ ላይ ጌታ ነው። በቤቴ ላይ ጌታ ነው። ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው። ሃሌሉያ! የሚያከብደው መንፈስ በኢየሱስ ስም ከእህቴ ላይ የተገለበጠ ይሁን። በናዝሬቱ በኢየሱስ ስም ይገልበጥ።
መንገዷን ልቀቅ፣ ሕይወቷን ልቀቅ፣ ስራዋን ልቀቅ። በናዝሬቱ በኢየሱስ ክርስቶስ ስም እንቅልፏን ልቀቅ፣
ሰላሟን ልቀቅ። በኢየሱስ ስም አይምሮዋን ልቀቅ፣ ልቧን ልቀቅ፣ ሕይወቷን ልቀቅ። በኢየሱስ ስምና ስልጣን የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ክርስቶስ ኢየሱስ ተገለጠ ተብሎ እንደተጻፈው በተገለጠው በክርስቶስ ኢየሱስ ስም የዲያብሎስ ስራ ከሕይወቷ ላይ ይፍረስ።
አቻካ።
አባ፣ በኢየሱስ ስም ይፍረስ። ጸልያለሁ። መንፈስ ቅዱስ እጸልያለሁ። ጸልይ ወገኖቼ፣ እግዚአብሔር እንደመራኝ ጸልያለሁ። ክብር ለመንፈስ ቅዱስ ይሁን።
አሜን አሜን።
አባት ሆይ፣ ስምህ የተባረከ ይሁን።
አዋቂ ነህ።
ጌታ ኢየሱስ ለዘላለም ጌታ ነው። አምላካችን እግዚአብሔር የተባረከ ይሁን። ጌታችን የተመሰገነ ይሁን። እንደ እግዚአብሔር ያለ ማንም የለም። እንደ ጌታ ያለ ማንም የለም። እንደ አምላካችን ያለ ማንም የለም። እንደ ኢየሱስ ያለ ማንም የለም። በኢየሱስ ክርስቶስ ስም እግዚአብሔር አምላክና አባት ሆይ፣ እያንዳንዳችንን ዛሬ በኢየሱስ ስም ስለምትነካ አመሰግንሃለሁ። ሕይወታችንን ስለምትዳስስ ተባረክ። በመልእክትህ፣ በሐሳብህ፣ በፍቃድህ እያንዳንዳችን ላይ ስለምትመጣ ተመስገን። አባ፣ እንወድሃለን፣ እናከብርሃለን። በዚህ ስፍራ በሚሰራ በሚደረገው ነገር ሁሉ ክብር ላንተ ይሁን።
አሜን።
ኢየሱስ ክርስቶስ ትላንትና ዛሬ እስከ ዘላለም ሕያው ጌታ ነው። አሜን። እግዚአብሔር ይባርካችሁ።
ክብር ለኢየሱስ። ሃሌሉያ።
እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። መንፈስ ቅዱስ እሱ የወደደውን ያደርጋል። እግዚአብሔር ይመስገን። ስለዚህ የተከፈተ ሰማይ አያለሁ አሁን፣ እግዚአብሔር ይመስገን። ስለዚህ እግዚአብሔርን ቃል እንድትሰሙ፣ የእግዚአብሔርን መልእክት እንድታደምጡ በጌታ ፍቅር ጠይቃችኋለሁ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ቃልን የሚያደምጥ መልካምን ነገር ይካፈላል ይላል። ቃልን ምን የሚያደርግ? እስኪ በሉትላችሁ። በምሳሌ 21 ላይ ሲናገር ቃልን የሚያደምጥ መልካምን ነገር ያገኛል፣ በእግዚአብሔርም የታመነ ምስጉን ነው ይላል። በእግዚአብሔርም የታመነ እንዲሁም ደግሞ ምንድነው? ምስጉን ነው። ምንን የሚያደምጥ? ቃልን የሚያደምጥ ነው የሚለው። ስለዚህ የእግዚአብሔርን ቃል ስንሰማ መልካምም ነገር ትካፈላላችሁ፣ እንዲሁም ደግሞ በእግዚአብሔር ዘንድ ምስጉንና የታመኑ ናቸው ይላል። እግዚአብሔር ይመስገን። በእግዚአብሔር ዘንድ ምንድን ናቸው? ምስጉንና የታመኑ ናቸው። ስለዚህ በእግዚአብሔር ቃል ፈውስ አለ። በእግዚአብሔር ቃል ምክር አለ። በእግዚአብሔር ቃል መዳን አለ። በእግዚአብሔር ቃል ማምለጥ አለ። ሰው ይኸውላችሁ የሚሰማው የእግዚአብሔር ቃል ነው ያንን ሰው ነፃ የሚያወጣው። የእውነተኛ ፍጹም ፈውስ ያለው፣ የእውነተኛ ፍጹም መዳን ያለው፣ የእውነተኛ ፍጹም እረፍት ያለው በምንሰማው በእግዚአብሔር ቃልና መልእክት ውስጥ ነው። ስለዚህ የምንሰማው የእግዚአብሔር ቃል ለሕይወታችን እረፍትን፣ ለአእምሯችን ሰላምን የሚሰጥ የእውነተኛ መልእክት ያለው የእግዚአብሔር ቃል ውስጥ ነው። ስለዚህ ይህን ቃል ነው የማካፍላችሁ። በምንሰማው በእግዚአብሔር ቃል አዲስ ነገር እንደሚሆን አምናለሁ። አምኜም ነው የእግዚአብሔርን ቃል የምሰብከው። ኢየሱስ ጌታ ነው። መጽሐፍ ቅዱሳችንን ኢያሱ ምዕራፍ 21 ቁጥር 45 ላይ እናወጣና ሁላችንም ይህን ክፍል አንብበን ዛሬ የምናገርበት የመጽሐፍ ቅዱስ ክፍል በዚህ ክፍል ላይ ነው የምናገኘው። ኢያሱ ምዕራፍ 21 ቁጥር 45 ሁላችንም እናወጣዋለን፣ እሱን እናነባለን። ጌታ ኢየሱስ ጌታ ነው። ኢያሱ ምዕራፍ 21 ቁጥር 45 እንደዚህ ይላል። አውጣችሁ ላንብበው። Okay፣ እንደዚህ ይላል። እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም። እስኪ አንድ ላይ እናንብበው ሁላችሁ። እግዚአብሔር በሉ ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም።
እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ አልቀረም።
እንደግመዋል።
አሜን።
እግዚአብሔር ከእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም።
እግዚአብሔር መልካም ነገር ተፈጸመ አልቀረም።
ስሙ ይባረክ። ምን አለ? ምንም አልቀረም። እግዚአብሔር ከተናገረው፣ አምላክ ከተናገረው፣ ኢየሱስ ከተናገረው፣ ጌታ ከተናገረው፣ ከሰጣችሁ ተስፋ፣ ከተናገራችሁ ነገር መጽሐፍ ሲናገር ምን ይላል? እግዚአብሔር ከተናገረው ነገር ምንም ሳይቀር ሁሉ ምን አለ ይላል? ተፈጸመ።
አሜን።
ትናንትና ስለዚህ አገልግሎት ስጸልይ እግዚአብሔር ይህንን ቃል ሰጠኝ። ትናንትና ይህ መልእክት የተቀበልኩት እግዚአብሔር ይመስገን። ስለዚህ ጌታ ሆይ ለሕዝብ ምን ትናገራለህ ብዬ በምጸልይበት ሰዓት እግዚአብሔር ምንም አልቀረም የሚለውን ንገራቸው አለ።
አሜን።
እግዚአብሔር ይመስገን።
አሜን።
ከተናገርኩት ምንም ሳይቀር የሚፈጸም አምላክ እንደሆን ተናገር የሚል ነው መልእክት ይመጣል። ስለዚህ ወገኖች ሆይ እግዚአብሔር ከተናገረው ያልተፈጸመ አንዳች የለም። ለዚህ ነው ምን ይለዋል? በጣም ይገርማችኋል። ዛሬ መልእክት ያለው ምን ላይ መሰላችሁ? ምንም አልቀረም። ዛሬ ስትሄዱ ይህን ብቻ ይዛችሁ ነው።
አሜን።
ምንም ምን አላለም አልቀረም። እስኪ ጮክ ብላችሁ በሉት።
ምንም ነገር አልቀረም።
እስኪ ጮክ ብላችሁ በሉት።
ምንም ነገር
አልቀረም።
ደግሞ ምን አይልም አይቀርም።
አይቀርም። አሜን።
Because እግዚአብሔር የተናገረው አለ፣ የሚፈጸም አለ፣ የተፈጸመ አለ።
አሜን።
ለዚህ ነው ዛሬ እግዚአብሔር እምነት እንዲሆናችሁ፣ እግዚአብሔር እምነታችሁ እንዲጎለብት፣ በውስጣችሁ ያለው በእግዚአብሔር ላይ የመታመን ነገር እንዲጠነክር እግዚአብሔር ምን አለ? ለእስራኤል የተናገርኩት ሁሉ ተፈጸመ፣ አንዳችም አልቀረም ብሎ እግዚአብሔር በቃሉ መልእክት የላከልን ለዚህ ነው። ምንም አልቀረም። በጣም ይገርመኛል። ምንም ምን አላለ አልቀረም። እንዴት ደስ ይላል! እንዴት የምናመልከው አምላክ የተናገረው የሚሆንለት፣ ይሁን ሲል የሚሆን፣ ሰማይ ይሁን ሲል ይሆናል፣ ምድር ይሁን ሲል ይሆናል፣ ዛፍ ይብቀል ሲል ይበቅላል፣ ይሄ ይተከል ሲል ይተከላል። ስሙ ይባረክ።
አሜን።
ስለዚህ ወገኖች ሆይ ሰይጣን ውሸታም ነው። ዲያብሎስ ውሸታም ነው።
የእግዚአብሔር የተናገራችሁ ነገር እንደማይሆን አድርጎ እየሳለባችሁ ያለ ሰዎች ዛሬ ንቁ። እንደዚህ ብላችሁ ነገሩ ምንም ነገር አይቀርም። ጌታ የተናገረው ነገር ይሆናል። አምላክ የተናገረው ነገር ይሆናል። Because ቃሉ ሲናገር እግዚአብሔር ከተናገረው ነገር አንዳች የቀረ ነገር የለም። ምንም አልቀረም። ምንም ምን አላለም? አልቀረም። አልቀረም። እግዚአብሔር ይመስገን። ምንም ምን አላለም? አልቀረም። ወገኖቼ አንዳንድ ጊዜ የምናልፉባቸው ሁኔታዎች፣ የምንሄድባቸው ነገሮች ይመስለናል የማይሆን፣ የማይፈጸም፣ የማይደረግ፣ የማይመጣ፣ የማይሆን ይመስለናል። ሁኔታዎች ነው እንደዛ የሚያስመስሉብን። የምንሄድባቸው መንገዶች ናቸው እንደዛ የሚስሉብን። በዛ ላይ ደግሞ ጠላት አላችሁ፣ ዲያብሎስ አለ። ይመጣል፣ በጆሮሽ ይመጣል። የታለ እግዚአብሔር ያደረገልሽ? የታለ እግዚአብሔርን ስትከተል በሕይወትሽ የሆነው ነገር ይልሻል። ወገኖቼ እሱ ውሸታም ነው። እስኪ እንደዚህ በሉ፣ አንድም አይቀርም በሉ።
አንድም አይቀርም።
ምን አይልም? አንድም ምን አይልም? አይቀርም። ዛሬ በቃ ይሄ ነው ስብከት። ጌታ ያለኝ ይህን ነው። በቃ አንድም ምን አይልም ማለት አይቀርም። ጌታ ከተናገረው ነገር አንድም አይቀርም። መሆን የሚገባው ነገር ምን ይላል? ይሆናል። መፈጸም የሚገባው ነገር ምን ይላል? ይፈጸማል። Because እሱ ሰማይና ምድር የፈጠረ እግዚአብሔር ነው። ልባችሁ የወረደባችሁ ሰዎች ዛሬ ለእናንተ መልእክት አለ። ልባችሁ ተስፋችሁ ለተሟጠጠባችሁ፣ አንዳንድ ጊዜ ሰው ይኸውላችሁ አብሯችሁ ይስቃል እንጂ ልቡ ወድቋል። እንደዚህ አይነት ሰዎች ላላችሁ ሰዎች መልእክት አለ። እግዚአብሔር በአንቺ ላይ የተናገረው ነገር ይሆናል። አንዳች አይቀርም፣ አይቀርም። ንገሩት ለጠላታችሁ እየመጣ ሹክ ለሚላችሁ፣ ድምፁን በጎረቤት፣ በዘመድ፣ በተለያየ ነገር እየመጣ የእግዚአብሔር ነገር የታለ እያለ ልባችሁ የሚያወርደው ዛሬ ንገሩት፣ አይቀርም በሉ እስኪ። እስኪ ጮክ ብላችሁ አይቀርም በሉ። ጌታ በሉ እስኪ የተናገረኝ፣ እግዚአብሔር የተናገረኝ አንድ ሳይቀር በሕይወቴ ላይ ይሆናል። ስሙ ይባረክ።
ሃሌሉያ።
እግዚአብሔር ለእስራኤል የተናገረው ነገር አንዳች ነገር ሳይቀር ተፈጸመ፣ ምንም ሳይቀር ሆነ።
Wow.
This is amazing. አንዳች ምንም ምንም ነገር የቀረ የለም ነው የሚለው ቃሉ ስትመለከቱት ምንድን ነው የሚለው መሰላችሁ? በጣም ይገርመኛል። እንደዚህ ነው የሚለው፣ ሁሉ ተፈጸመ እንጂ ምንም አልቀረም። የቀረ ነገር የለም። እግዚአብሔር በእስራኤላኖች ተናግሮት ያልተፈጸመ ያልተደረገ ነገር የለም። ለዚህ ነው መጽሐፉ የተፈጸመላቸውን ምንም ሳይቀር የሆነላቸው ሰዎች እንደ ምሳሌ ታሪኩን የተጻፈልን ዛሬ ላለነው አማኞች እኛ እግዚአብሔር ሲናገረን እምነት እንዲሆነን ነው የተጻፈልን። እግዚአብሔር የተናገራችሁ ሰዎች ወገኖች ሆይ እግዚአብሔር በፍጹም ሳይፈጽም በእናንተ ሕይወት ሳያደርገው አታልፉ። እስኪ አላልፍም በሉ። እስኪ አላልፍም በሉ። እግዚአብሔር የተናገረው፣ መንፈስ ቅዱስ የተናገረው በሕይወቴ፣ በኑሮዬ፣ በስራዬ፣ በልጆቼ፣ በቤተሰቦቼ ተፈጽሞ ሆኖ አይቼው እግዚአብሔርን አከብራለሁ። በኢየሱስ ስም ሆነላችሁ። ክብር ለእግዚአብሔር ይሁን።
አሜን።
Of God. ይሄ እግዚአብሔር ቃል ነው። ይሄ እግዚአብሔር እውነት ነው። ይሄ እግዚአብሔር ሐሳብ ነው። በጣም የሚገርማችሁ ነገር ምንም ያልቀረውና የተፈጸመው ነገር ምንድን ነው ብላችሁ መጽሐፉን ስትመረምሩ እዚህ ክፍል ላይ ቁጥር 43 ላይ እንደዚህ ይላል። ቁጥር 43 ላይ ምንድን ነው ለእስራኤሎች እግዚአብሔር ተናግሮ የነበረው? ምንድን ነው እግዚአብሔር የፈጸመላቸው ብለን ስንመለከት ቁጥር 43 ላይ ላሳያችሁ እግዚአብሔር የተናገራቸው በደንብ ስሙኝ። እንደዚህ ይላል፣ እግዚአብሔር ይሰጣቸው ዘንድ ለአባቶቻቸው የማለላቸውን ምድር ሁሉ ለእስራኤል ሰጠ። ይገርማል። እግዚአብሔር ለአባቶቻቸውን የነገራቸው ለአባቶቻቸውን የማለላቸው ነገር መሐላውን ቃል ኪዳኑን ጠብቆ ለትውልዱ ሲያስረክብ ታያላችሁ። ለአባቶቻቸውን የተናገረው ግን የደረሳቸውና የተፈጸመላቸው ለልጆቻቸው ለዘር ማንዘራቸው ጭምር ነው እግዚአብሔር ያተረፈው።
እንዲህ ልባርካችሁ፣ የእግዚአብሔር በረከት ከእናንተ አልፎ ዘር ማንዘራችሁ ላይ ይሁን።
አሜን።
በኢየሱስ ስም ይሁንላችሁ።
አሜን።
ክብር ለመንፈስ ቅዱስ ይሁን። በዘር ማንዘሮቻችሁ ላይ እግዚአብሔር መንፈስ ቅዱስ በቃሉ የተናገረው በረከት በልጆቻችሁ በትውልዶቻችሁ ላይ በኢየሱስ ስም ይሁንላችሁ።
አሜን።
ስሙ የተባረከ ይሁን። ስለዚህ እዚህ ጋር ለአባቶቻቸው የገባላቸውን ቃል ምን አላቸው? ምድሪቱን ሰጣቸው ይላል። የመጀመሪያው ነገር እግዚአብሔር ያደረገው ለአባቶቻቸው የገባላቸውን ቃል ምን አደረገላቸው? ፈጸመላቸው። በደንብ ስሙ። ምድሪቱን ብቻ አይደለም የሰጣቸው። በጣም የሚገርማችሁ ነገር በምድሪቱም ሲኖሩ በድልና በሰላም ይኖሩ ዘንድ፣ በእረፍት ይኖሩ ዘንድ እግዚአብሔር ጠላቶቻቸውን አስገዛላቸው።
አሜን።
ምን አደረገላቸው? አስገዛላቸው። ይኸውላችሁ አንዳንድ ጊዜ አንዳንድ ምድር ልንገባ እንችላለን። አንዳንድ ምድር ላይ ልንቀመጥ እንችላለን። ግን ይኸውላችሁ የእግዚአብሔር ስጦታ ሙሉ ነው።
አሜን።
ሰማችሁ? ምድሪቷ ላይ ጠላቶቻቸው እንዳያስጨንቋቸው፣ ጠላቶቻቸው እንዳይረብሿቸው እግዚአብሔር ምን አደረገ መሰላችሁ? በጠላቶቻቸው ፊት ራሱ እግዚአብሔር ጠላቶቻቸውን የሚገዙበት አቅምና ጉልበት ሰጣቸው።
አሜን።
ጌታ ኢየሱስ ጌታ ነው። እስኪ እጆቻችሁን አንሱ። እግዚአብሔር አምላክ በጠላቶቻችሁ ፊት የምትረቱ ሳይሆን በእግዚአብሔር አቅምና ጉልበት በእግዚአብሔር ብርታት እያሸነፋችሁ የምትኖሩበት ዘመን ይሁንላችሁ። በጌታ በኢየሱስ ስም እንዲህ ይሁንልን። እግዚአብሔር አምላክ የተመሰገነ ይሁን። ተሸንፋችሁ ተረታችሁ ልባችሁ ወድቆ የምትኖሩ ሳይሆን እግዚአብሔር አሳልፎ በሰጣችሁ ምድርና አሳልፎ በሰጣችሁ ስራ ላይ ተሸንፋችሁና ልባችሁ ወድቆ ተስፋችሁ ተሟጦ የምትኖሩበት ሳይሆን እንደ እግዚአብሔር ሰው፣ እንደ እግዚአብሔር ባሪያ፣ እግዚአብሔር እንደሰጠው ሰው በሰላምና በእረፍት በደስታ እያጣጣማችሁ የምትኖሩበት ይሁንላችሁ።
አሜን።
ኢየሱስ ክርስቶስ ጌታ ነው። አንዳንድ ጊዜ እግዚአብሔር ይውላችሁ፣ ስሙኝ ወገኖቼ፣ አንዳንድ ጊዜ የያዝነው ነገር የያዝሽው ነገር በጣም ይገርማችኋል። አንዳንድ ሰው የሆነ ነገር አለው፣ እጁ ላይ የሆነ ነገር አለ፣ እጁ ላይ የተቀመጠ ነገር አለ። እጁ ላይ ያለው ነገር ግን ወገኖቼ ሆይ ጠላት በዙሪያው ስለሚነሳው ችግር ስለሚፈጥርበት ሕይወት አይጥመው። የያዘው ነገር አያስደስተውም። የያዘችው ነገር አያስደስታትም። የያዘችው ነገር እረፍት አይሰጣትም። ዛሬ ግን እኔ እነግራችኋለሁ፣ እግዚአብሔር አምላክ ከእናንተ ጋር በመሆን በኢየሱስ ስም የያዛችሁትና ከእናንተ ጋር ያለው ነገር በደስታ የምትኖሩበት በኢየሱስ ስም ይሁንላችሁ፣ ይሁንላችሁ። እንዲህ ነው ይሆናላቸው። እዚህ ጋር ስትመለከቱ እነ ኢያሱ ትውልድ እግዚአብሔር ሰጥቷቸዋል፣ ምድርን አወረሳቸው። ምድር ማውረስ ብቻ አይደለም፣ የወረሱት ምድር ላይ ጠላቶቻቸውን አሸንፈው የሚኖሩበት እግዚአብሔር አቅምና ጉልበት ምን አላቸው? ሰጣቸው፣ ሰጣቸው። አቅምና ጉልበት ብቻ አይደለም። በጣም የሚገርማችሁ ነገር ስትመለከቱት በዛ ውስጥ ያለውን ነገር ሁሉ ውረሱ የሚል ደግሞ ቃል አለ። እየሰማችሁ ነው? እላችሁ ውረሱ የሚል ቃል አለ። እግዚአብሔር የተናገራቸው ለማን? ለአባቶቻቸው። እንዲወርሱ ምድሩን የሰጣቸው ማን ነው? እግዚአብሔር። በዛ በወረሱበት ምድር ላይ በሰላምና በደስታ እንዲኖሩ ያደረገው ማን ነው? እግዚአብሔር። በሰላምና በደስታ ብቻ እንዲኖሩ አይደለም፣ በዛ ያለውን ደግሞ በመውረስ መኖር የሚችሉበት ደግሞ የእግዚአብሔር አቅም አለ እንዲወርሱ የሚያስችል። ስለዚህ ልንገራችሁ ወገኖች፣ ይህን የምለው ምንድን ነው? እግዚአብሔር የተናገረላቸውን ነገር ተፈጸመላቸው ሲል ወይም ደግሞ ምንም አልቀረም ሲል እግዚአብሔር ምድሪቱ ውስጥ ገብተው እንዲወርሱ ተናግሯል። ምድሪቱ እንዲገቡ፣ ምድሪቷ ላይ እንዲገቡ እንዲወርሱ፣ በምድሪቷ ላይ ደግሞ ሰላምንና ደስታን አግኝተው ጠላቶቻቸውን አሸንፈው እንዲኖሩ እግዚአብሔር አስቀድሞ በትንቢት መልክ ምን ብሎላቸዋል? ተናግሮላቸዋል። ተናግሮላቸዋል። ስለዚህ እግዚአብሔር የተናገረላቸው ነገር አንድም ሳይቀር በመፈጸም ምንም ሳይቀር በመሆን እግዚአብሔር ድልን የሰጣቸውና አሸንፈው እንዲኖሩ ያደረጋቸው እነዚህ ህዝቦች ናቸው። ክብር ለመንፈስ ቅዱስ፣ ክብር ለመንፈስ ቅዱስ። ስለዚህ ወገኖች ሆይ፣ እግዚአብሔር የተናገረው አንዳች ምን አይልም? አይቀርም። አይደለ? አንዳች ምን አይልም? እስኪ አይቀርም በሉ። እስኪ ምን አይልም በል። እስኪ አይቀርም። እስኪ ምን አይልም? ምን አይልም? እግዚአብሔር የተናገረው ምን አይልም? አይቀርም። አይቀርም ነው። Because አምላክ ነው የተናገረው። Because ጌታ ነው የተናገረው። መጽሐፍ ቅዱስ እንደዚህ አይደለም የሚለው? ሰማይ ይሁን ሲል ምን አለ? ሆነ። ምድር ይሁን ሲል ሆነ። በምድር ያሉ የተፈጠሩ ነገሮች ሁሉ እግዚአብሔር ይሁኑ ሲላቸው የሆኑ ነገሮች ናቸው። ይኩን ፈየኩን ይላሉ አረቦች። ማለት ይሁን ያለው ሁሉ ይሁን ያለው እሱ ነው። ስለዚህ ይሁን ያለው ሁሉ ይሆንለታል ማለት ነው። እየሰማችሁ ነው? ስለዚህ ይኸውላችሁ ዛሬ ውስጣችሁ አንድ ነገር ይዞ እንዲሄድ እፈልጋለሁ። ውስጣችሁ ዛሬ በትክክለኛ እግዚአብሔር የተናገረኝ ይሄን ስለሆነ እሱን ይዛችሁ ከወጣችሁ በቂ። በቃ ይሄን መልእክት ይዛችሁ ውጡ። ሌላ ምንም አያስፈልግም። በቃ አንዳችም ዛሬ አይቀርም እያላችሁ በሕይወታችሁ ላይ እያወጃችሁ ውጡ። በስራችሁ ላይ አይቀርም። እግዚአብሔር ያለው ምን አይልም? አይቀርም። በሕይወቴ ላይ እግዚአብሔር ያለው ምን አይልም? አይቀርም። በኑሮዬ ላይ እግዚአብሔር ያለው ምን አይልም? አይቀርም። በአገልግሎቴ ላይ እግዚአብሔር ያለው ምን አይልም? አይቀርም። ሊሆን ያለው ሁሉ ምን ይላል? ይሆናል። ሊፈጸም ያለው ነገር ሁሉ ምን ይላል? ይፈጸማል። This is the word of God. ይሄን ነው እዚህ ክፍል ላይ እግዚአብሔር የሚናገረው። እግዚአብሔር የሚናገረው ይሄ አልቀረም። ከተናገረው ነገር አንዳችም ምን አላለም? አልቀረም። እስኪ ጥሩ ምሳሌ የሚሆኑ አንድ ሁለት ነገሮች አሳያችኋለሁ በመጽሐፍ ቅዱስ ላይ። ዘፍጥረት ምዕራፍ 12 ቁጥር 1 ላይ ስለ አብርሃም ታሪክ ስንመለከት ዘፍጥረት ምዕራፍ 12 ቁጥር 1 ጀምሮ ያለውን እስኪ ላሳያችሁ። ዘፍጥረት ምዕራፍ 12። ሃሌሉያ። ዘፍጥረት ምዕራፍ 12 እንደዚህ ይላል። እግዚአብሔር አብርሃምን አለው። እግዚአብሔር አብርሃምን ምን አለው? አለው፣ ከአገር ከዘመዶችህ ከአባት ቤት ተለይተህ እኔ ወደማሳይህ ምድር ምን በል? ውጣ። እግዚአብሔር ለአብርሃም ምን ያለው? የተናገረው በደንብ ስሙ። እግዚአብሔር አብርሃምን አለው፣ ከአገር ከዘመዶችህ ከአባት ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከቱ የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ። አብርሃምም እግዚአብሔር እንደነገረው ሄደ ይላል። እዚህ ጋር በደንብ ስሙ። እግዚአብሔር ለአብርሃም የገባለት የተናገረው ምን አለ? እስኪ ቃል አለ በል። እስኪ ምን አለ? እግዚአብሔር የገባለት ቃል አለ። እግዚአብሔር የተናገረው ነገር አለ። በጣም የሚገርማችሁ ነገር እግዚአብሔር ለአብርሃም ከሀገርህ ከዘመዶችህ ተለይተህ ውጣ ካለ በኋላ እግዚአብሔር ደግሞ የሚያደርግለትን በአብርሃም ሕይወት የሚፈጽመውን ነገር በዝርዝር በደንብ አድርጎ ለአብርሃም ምን ብሎታል? ነግሮታል። እባርክሃለሁ አይደለ? ታላቅ ሕዝብ አደርግሃለሁ፣ የሚረግሙህን እረግማለሁ፣ እኔ ከአንተ ጋር እሆናለሁ ብሎ እግዚአብሔር ለአብርሃም ተናግሮታል። የብዙ ሕዝብ አባትም አደርግሃለሁ። ተመልከቱ፣ እነዚህ ሁሉ ሰባት ነገሮች ለአብርሃም ከእግዚአብሔር ዘንድ የተነገረለትና የተባለለት በረከት የሆነ ቃል ነው። አይደለም? ከኔ ጋር ናችሁ አይደል? Okay፣ በደንብ ስሙኝ፣ ሀሳቡን በደንብ እንድትይዙልኝ። ለአብርሃም የተነገረለት ቃል፣ ለአብርሃም የተባለለት ቃል፣ አብርሃም በጣም የሚገርማችሁ ነገር እግዚአብሔር ከተናገረለት በኋላ፣ እግዚአብሔር ካለ በኋላ የአብርሃም ሕይወት የሚጀምረው ከስደት ነው። አይደለ? ቃሉን ስትመለከቱት እግዚአብሔር ወዳለው ስፍራ ምን አለ ይላል? ሄደ። ግን ስሙኝ እዚህ ጋር አብርሃም እነዚህ ሰባት አይነት በረከቶች ተነግሮት አብርሃም ከራብ ወደ ራብ ስደት ሄደ አይደል? ሰማችሁ?
ከችግር ወደ ችግር አይደለ? ልክ ነኝ አይደል? ከእኔ ጋር ናችሁ? የሚያልፍባቸው መንገዶች ከተነገረው ቃል ጋር፣ ከተባለው ቃል ጋር በጣም የሚገርም ነው። ግን ልንገራችሁ ዛሬ point ኤን በደንብ ያዙልኝ። የእግዚአብሔር ትንቢታዊ ቃል እያላችሁ፣ የእግዚአብሔር ተስፋ ቃል እያላችሁ፣ የአምላክ የእግዚአብሔር ግርማ ያለው ድምፅ ይዛችሁ በሕይወታችሁ የሚገጥማችሁና የምታልፉበት ነገር አለ። ስሙኝ፣ እዚህ ጋር በደንብ ስሙ። እንደው ዛሬ ይኸውላችሁ ሰይጣንን ልክ ልኩን ትነግሩታላችሁ። እግዚአብሔር እንዲህ አላደረገልም፣ እንዲህ እያለህ እንዲህ አልሆነልም ለሚለው ዛሬ ምላሽ ይዛችሁ የምትወጡበት። እየሰማችሁ ነው። በቃ እንዲህ ጎሎሃል፣ እንዲህ ሆነሃል፣ እንዲህ ተፈጥሮብሃል፣ እንዲህ ይህ ለእነዚህ ሁሉ ምላሽ የሚሰጥ የአምላክን የእውነትን ቃል ነው እየነገርኳችሁ ያለው። ስለዚህ አብርሃም እግዚአብሔር የተናገረው ነገር እያለ፣ የአምላክ ድምፅ እያለው፣ ተስፋ ቃል እያለው፣ የሚገርማችሁ ነገር እባርክሃለሁ፣ ለበረከት አደርግሃለሁ የተባለ ሰውዬ ለበረከት የሚሆን ነገር የማይታይበት ሰው ሆኖ ነበር። ሰማችሁ? ከሚያልፈው ጎዳና፣ ከሚሄደው ጎዳና የተነሳ። ስለዚህ በደንብ ስሙ። እግዚአብሔር የተናገረው ነገር አለ። መንፈስ ቅዱስ ለአብርሃም የተናገረው ነገር አለ። ግን አብርሃም እግዚአብሔር ካለው ተነስቶ እግዚአብሔር ወዳለው መንገድ መሄድ ሲጀምር በአብርሃም ሕይወት ውስጥ ተስፋ መቁረጥ መጥቷል። ልቡ ወድቋል። የሰማችሁ ራብ ውስጥ ገብቷል። ችግር ውስጥ ገብቷል። ግን ልንገራችሁ፣ ምን ውስጥም ብትገቡ የተነገረላችሁ የእግዚአብሔር ቃል፣ የተነገረላችሁ ተስፋ ልክ ኢያሱ ቅድም ያነበብኩላችሁ ክፍል ላይ ያለው ምንም ሳይቀር ተፈጸመ እንደሚል በአብርሃም ሕይወት እያንዳንዱ ነገር ጊዜዋንና ሰዓቷን ጠብቃ እንደሆነችና እንደተፈጸመች ሁሉ ዛሬም በእኛ በእግዚአብሔር ልጆች ሕይወት ውስጥ ከእግዚአብሔር ከተነገረልን ቃል የተነሳ ጊዜ ራብ ሊኖር ይችላል፣ ችግር ሊኖር ይችላል፣ የምናልፈው ጎዳና ሊኖር ይችላል፣ መውደቅ ሊኖር ይችላል፣ መነሳት ሊኖር ይችላል። ግን በጣም ደስ የሚል ነገር ተስፋ ይኑርህ እንጂ ተስፋ ጊዜውን ጠብቆ ይፈጸማል። እየሰማችሁ ነው። የተነገረላችሁ ነገር ጊዜውንና ሰዓቱን ጠብቆ በሕይወታችሁ እንደ timing bomb በሕይወታችሁ ይሆናል። ታውቃላችሁ timing bomb ምንድን ነው የሚደረገው? የ timing bomb የሚደረገው ነገር ምንድን ነው? Time ይሞላለትና ልክ የሚፈለግበት ቦታ ላይ ይቀመጣል አይደል? ያ timing bomb ተቀምጦ ልክ ሰዓቷ ጢን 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 ብላ ስትሞላ ምንድን ነው የምትሆነው? አይደለ? ይፈነዳል። ለምንድን ነው ብላችሁ ብትጠይቁኝ፣ already time ተሞልቶላታል፣ ጊዜ ተሞልቶላታል። አሁን የብዙ ክርስቲያን ችግር የእግዚአብሔር ትንቢታዊ ቃል፣ የእግዚአብሔር ተስፋ ቃል ልክ እንደ timing bomb የተሞላ ጊዜ ያለው፣ አጀንዳ ያለው፣ ሀሳብ ያለው፣ እቅድ ያለው፣ ዓላማ ያለው ነው። ዛሬ በኢየሱስ ስም አንድ ነገር አምናለሁ። ጌታ የተናገረው በጊዜው ይፈጸማል። በኢየሱስ ስም መንፈስ ቅዱስ የተናገረው አንዳች ሳይቀር በሕይወታችን ይሆናል። መንፈስ ቅዱስ ያለን ነገር አንዳች ሳይቀር በሕይወትሽ ይሆናል። ይሆናል፣ ይሆናል፣ ይሆናል። ስሙ ይባረክ። እስኪ ጮክ ብላችሁ ይሆናል። እስኪ ይሆናል በሉ። አንዳች ሳይቀር በሕይወቴ ላይ ይሆናል።
አሜን።
ለዛ ነው በአብርሃም ሕይወት ውስጥ አብርሃም ያለፈባቸው መንገዶች አሉ፣ የሄደባቸው መንገዶች አሉ፣ የደረሰበት ተስፋ መቁረጥ አለ፣ የደረሰበት ረሃብ አለ፣ ማጣት አለ፣ ችግር አለ። ግን ልንገራችሁ፣ ችግሮቻችን፣ ማጣታችን፣ ራባችን፣ የምናልፋቸው ጎዳናዎች ሁሉ ያንን መፈጸም ካለበት ቃል ሊያጎሉን አይችሉም። ስሙ ይባረክ። ስለዚህ አምናችሁ የምታልፉበትን ጎዳና እንደሚለወጥ እግዚአብሔር ተስፋ ቃል እንዳለው ሰው ልንኖርና እግዚአብሔርን እያመሰገንን እያከበርን ልንኖር ይገባል። ስሙ ይባረክ። ኢየሱስ ጌታ ነው። ስለዚህ ወገኖች ሆይ እስኪ ተስፋ ቃል አለኝ በሉ። ጌታ የተናገረው በሉ። በቃሉ የተናገረው፣ በክርስቶስ ኢየሱስ የተናገረው፣ በዘመን መጨረሻ በልጁ በክርስቶስ ኢየሱስ የተናገረው ቃል ተስፋ አለኝ፣ አንዳች ሳይቀር ላይ ይሆናል። ስሙ ይባረክ። ይሆናል። ስለዚህ በአብርሃም ሕይወት ውስጥ እነዛ እነሆ የትውልድ አባቶች አደርግሃለሁ፣ ተባርከ ደግሞ ለበረከት ትሆናለህ። የሚገርማችሁ ነገር ተባርከ ለበረከት ትሆናለህ የሚለው ቃል እሱ በፈርዖን ቤት ወይም ደግሞ በዛ በእነሱ ዘመን በነበሩት ነገስታቶች መካከል ሲገኝ አብርሃም ለተገኘበት ምድር ለተገኘበት ቦታ እሱ ተባርኮ ለእነሱ በረከት ሲሆን ታያላችሁ። እየሰማችሁ? ስለዚህ ልንገራችሁ፣ እኔ እናንተ ብቻ አይደለም የምትባረኩት። አንዳንድ ሰው እንደዚህ ነው አይደል የምናስበው፣ እኛ ብቻ ተባርከን ግን አይደለም። እውነተኛ ተስፋ ቃል ያለው ሰው እሱ ተባርኮ ለሌላው በረከት ነው።
አሜን። አሜን። አሜን።
እየሰማችሁ ነው? እናንተ እኔ እንደዚህ አይነት ጸሎት የሚጸልይ ያልገባው የገባው ተባርኮ ለበረከት መሆኑ። እኔን እግዚአብሔር በ financial ቢባርከኝ financial እያየሁ እንደዚህ company እንደዚህ እንትን እያልኩ ብቻ ለራሴ ብቻ እያንሰላሰልኩ እንድኖር አይደለም። እየሰማችሁ ነው? ልባርካቸው የሚገቡ ሰዎች አሉ። በገንዘቤ ልደርሳቸው፣ በእውቀቴ ልደርሳቸው፣ በሀሳብ ልደርሳቸው፣ በምክር ልደርሳቸው፣ ባለኝ በረከቶች ሁሉ ለበረከት የምሆናቸው ሰዎች አሉ። እስኪ እንዲህ ልባርካችሁ።
በጌታ በኢየሱስ ስም ተባርካችሁ ለበረከት ሁኑ። እንደ ቃሉ እግዚአብሔር እናንተን ባርኮ ለሌሎች የምትባርኩ ያደርጋችሁ።
ስሙ የተባረከ ይሁን። እግዚአብሔር እንዲህ ያደርጋችሁ። No በቃ በህይወታችሁ ዛሬ እንዲህ ይሁንላችሁ በጌታ በኢየሱስ ስም። አዲስ ነገር እግዚአብሔር በህይወታችሁ ባርኮ እናንተ ደግሞ ለሌሎች የምትባርኩ ያደርጋችሁ። ስሙ የተባረከ ይሁን። እንዲሁ ያደርግላችሁ። እግዚአብሔር አምላክ የተመሰገነ ይሁን። ለዚህ ነው አብርሃምን እባርክሃለሁ ለበረከት ትሆናለህ። ስለዚህ ምንድን ነው ሀሳብ እምላችሁ እግዚአብሔር የተናገረው ነገር በአብርሃም ህይወት ውስጥ ምን አለ? ተፈጸመ።
አንዳችም ሳይቀር በአብርሃም ህይወት ልክ እንደ timing bomb ወገኖች ሆይ ጊዜና ሰዓቱን ጠብቆ
በአብርሃም ህይወት ሆኖለታል። ስለዚህ ልንገራችሁ፣ ስትኖሩ relax አድርጋችሁ ነው። የሰማችሁ ነው። ለምን ነው ታውቃላችሁ? በቃ እኔ ይሄ ቃል በህይወቴ ምን አስቀመጠልኝ? ትናንት ነው መልእክቱ የተቀበልኳችሁ እንዳልኳችሁ በህይወቴ ምን እንዳስቀመጠልኝ ታውቃላችሁ? Relax አድርጎ መኖር ማለት እግዚአብሔር በህይወቴ ሊያደርግ ያለው ነገር አይቀርም የሚል ገባ። በቃ አይቀርም፣
Yes.
ገባ አይቀርም። በቃ እኔ ትናንትና ለእኔም ጭምር የተቀበልኩት መልእክት ለዚህ ጉባኤ ብቻ አይደለም፣ ስማ አይቀርም።
ስለዚህ እኔ ህይወት ሊሆን ያለው በእግዚአብሔር ዘንድ የተጻፈና በእግዚአብሔር የተባለልኝ አጀንዳ አይቀርም። እስኪ አሜን በሉ። እስኪ ምን አይልም? አይቀርም።
No አንዳች እኔ የሚገርመኝ ነገር ምን እንደምታውቃላችሁ? አንዳች ነው።
አንዳች አይቀርም።
ስሙ ይባላል። በጣም ይገርማል። በጣም ይደንቃል። አንዳች ምን አይልም? አይቀርም። እስኪ ጮክ ብላችሁ በሉት። ጮክ ብላችሁ በሉት። ምን አይልም? በቃ እንደው ይሄን ብያችሁ ጸልዬ ብሸኛችሁ ደስ ይላል። ማለት በቃ this is the word of God። አይቀርም ነው የሚለው። ምንም አይቀርም። ምንም ምንም እኮ ማለት ምንም ይቀር እግዚአብሔር የተናገረው ነገር ምን እሺ ይኸውላችሁ እንደው በምን ልግለጥላችሁ? ይሄ 2 ነጥብ 4 ነጥብ የሚባል ነገር አለ። ነጥብ ሁሉ አትቀርም። ኢየሱስ ጌታ እኮ ብላችሁ ነጥብ አይቀርም። ጌታ ይበል ነጥብ ካለ ነጥብ ሁሉ አይቀርም። ስሙ ይባላል።
ለዚህ ነው መጽሐፉ በደንብ አድርጎ ሲናገረው ምንም አልቀረም፣
ምንም ምን አላለም። ስለዚህ እግዚአብሔር አምላክ በአብርሃም ሕይወቱ ስትመለከቱ የተናገራቸው ነገር ሁሉ ምንም ሳይቀር በአብርሃም ሕይወት ውስጥ ምን ብሏል? ሆኗል። አንድ የመጨረሻ ነገር ልንገራችሁና ልጨርስ። ሐዋርያ ሥራ ምዕራፍ 27 ላይ ስትመለከቱ የጳውሎስ እስረኛ በነበረበት ሰዓት ከእስረኞች ጋር አብሮ በመርከብ ይዟቸው ሲሄዱ ታስታውሱ እንደሆነ መጽሐፉ ሲናገር ምንድን ነው የሚለው?
እግዚአብሔር በጲላጦስ ፊት እንደሚቀርብ አይደለ ተናግሮት ነበር፣ ተናግሮት ነበር። በንጉሱ ፊት ትቀርባለህ ብሎታል። ግን ይኸውላችሁ ይሄ መልእክት አለ በማን? በሐዋርያት ውስጥ እግዚአብሔር በጳውሎስ ውስጥ ተናግሮታል። እግዚአብሔር በንጉሱ ፊት ሄደህ ትቆማለህ የሚል መልእክት አለው። የእግዚአብሔር አጀንዳ፣ የእግዚአብሔር ሀሳብ መጥቶለታል። የእግዚአብሔር ፍቃድ መጥቶለታል። ግን የሚገርማችሁ ነገር በዚህ በሐዋርያት ውስጥና ከእሱ ጋር የነበሩትን እስረኞች ሁሉ በመርከቡ ጭነዋቸው ይዘዋቸው በሚሄዱበት ሰዓት የገጠማቸው ነገር አለ አይደል? እግዚአብሔር ትቆማለህ ብሎታል። እስኪ ትቆማለህ ብሎታል አይደለ? እዛ ትቆማለህ። ስሙኝ፣ እዚህ ጋር ይህን ተናግሬ እግዚአብሔር ፊት ጸልየን እንጨርሳለን። እግዚአብሔር እዚህ ጋር መጣና ጳውሎስ አለ በቄሳር ፊት ትቆማለህ ብሎታል አይደል? ስሙኝ፣ እዚህ ጋር እየሰማሽ ነው? በቄሳር ፊት ምን ትላለህ? ትቆማለህ። አሁን እዚህ ጋር በቄሳር ፊት ትቆማለህ የሚል የማን ድምፅ አለ? የማን ድምፅ አለ? የእግዚአብሔር ድምፅ አለ። ቄሳር ያለው እዛ ነው። ከዚህ ተነስቶ ቄሳር ያለበት ሊሄድ ግን ጳውሎስ የገጠመው ወጀብ፣ የገጠመው ችግር፣ የገጠመው የሞት ድምፅ ነበር። እየሰማችሁ በደንብ ስሙ። የሞት ድምፅ እየሰማ ነው። አሁን እስኪ አስቡት፣ መርከቡ ቀቂቂ እያለ የተሰበረ ውሃ እየገባበት እውነት እሱ በቄሳር ፊት የመቆም ተስፋ ይኖረው? እየሰማችሁ? በቄሳር ፊት የመቆም ተስፋ ይኖረዋል? ግን ይሄ ሰውዬ አንድ ነገር ገብቶታል። ለዛ ነው መጽሐፉ ሲናገር ስትመለከቱት የማመልከው አምላክ እያለ የሚናገርለት ጌታውን ሲናገር ታዩታላችሁ። እንደውም ሲያጽናናቸው ምን ሲላቸው ነበር? ትናንትና ማታ መልአኩ መጥቶ እንዲህ ብሎ ነግሮኛል፣ ከእኛ መካከል ማንም ሰው ምን አይልም አይጠፋም እያለ ተናግሮኛል። ስለዚህ በመካከላችን ማንም አይጠፋም። እንደዚህ አይነት ትንቢት እናንተ በሞት መካከል ሆናችሁ ትናገራላችሁ። ከባድ እኮ ነው። እንዴት ነው ሰው ሊሞት እየሰመጠ አትሞትም የምትሉት? ገብቷችኋል ሀሳቤ? በሰው አስተሳሰብ አይቻልም፣ በሰው አመለካከት አይቻልም፣ በሁኔታ አይቻልም። ግን ልንገራችሁ፣ እግዚአብሔር ሲናገር ግን ሰው የሞት ድምፅ እየሰማ እንኳን እዛ ጋር እንደሚቆም እርግጠኛ ነው። ገብቷችኋል ሀሳቤ? የሞት ድምፅ እየሰማ አምላክ የተናገረው ነገር ስላለ፣ ጌታ የተናገረው ነገር ስላለ መርከቢቱ ቢሰባበር እዛ ጋር መድረስ ያለበት ቦታ እንደሚደርስ እርግጠኛ የሚሆነው እዚህ ጋር ያለው ድምፅ ነው።
አሜን።
ከእኔ ጋር ናችሁ? እዚህ ጋር ያለው ድምፅ ይኸውላችሁ፣ አንድ ነገር ልክተትባችሁና ልጨርስ። በህይወታችሁ እግዚአብሔር የተናገራችሁ የእግዚአብሔር ቃል ይኖራችሁ እንጂ የምታልፉበት ጎዳና አልፎ በህይወታችሁ መሆን የሚገባችሁ መሆናችሁ የማይቀር ነው።
አሜን።
እርግጠኛ ሁኑ። Believe me ወገኔ፣ እመነው፣ እግዚአብሔር መሆን የሚገባ ቦታ ላይ ትደርሳለህ።
አሜን።
ሰው እኮ አይደለም እግዚአብሔር። ትሆናለህ፣ እዛ ትደርሳለህ ካለ መድረስ ያለብህ ቦታ የሚያደርስህ እሱ ነው። የገጠመህ ነገር ለአንተ ነው እንጂ ከባድ ለሚያይ ጌታ በውሃም ላይ እኮ ሊያራምድ ይችላል። እንዲህ ከተፈጥሮ በላይ በሆነ ነገር ላይ ሰው አራምዶ አይደል እንደ ጌታ? እየሰማችሁ ነው? ማለት አይቻልም በሚባልበት ነገር ላይ ቆማችሁ ዛሬ ይኸውላችሁ የሰው ድምፅ ሰምታችሁ፣ የሰይጣን ድምፅ ሰምታችሁ የእናንተ ነገር ላይ ጠሟል፣ አይሆንም፣ በቃ እንዴት ሊሆንልህ አይሳካልም። ዛሬ እንደዚህ አይነት ድምፆች ሁሉ የት ትከቱ ሊመሰላችሁ? Garbage ውስጥ። ይህን እንድትይዙ ፈልጋለሁ። እግዚአብሔር የተናገረላችሁንና የሰጣችሁን ተስፋ ይዛችሁ ዛሬ ከዚህ ጉባኤ ትወጣላችሁ። ስሙ ይባረክ። This is the word of God። በቃ ይሄንን ነው ይዘን መውጣት ያለብን። የሚገጥመንን ነገር፣ የምናልፈውን ነገር ብቻ እግዚአብሔር የተናገረላችሁ፣ መንፈስ ቅዱስ ያላችሁ፣ በእግዚአብሔር ቃል ያገኛችሁ ተስፋ ቃል ካላችሁ ወገኖች ሆይ የምታልፉበትና የምትሄዱበት ነገር ያልፋል።
ሃሌሉያ።
ያልፋል።
ኤሌዎስ
ጌታ ምስክሬ ነው፣ ያልፋል። መርከቡ ተሰብሯል። አዎ። ወጀብ መጥቷል። አዎ። ለዛውም ወጀቡ ትንሽ አይደለም፣ አውራቂስ የሚባል ወጀብ፣ ከባድ ወጀብ፣ ከባድ ንፋስ። ግን ልንገራችሁ፣ ከባድ ንፋስ ሆነ፣ ትንሽ ንፋስ ሆነ፣ ትልቅ ንፋስ ሆነ፣ አንተ ጋር ያለው የእግዚአብሔር ቃል፣ አንተ ጋር ያለው እግዚአብሔር መሄድና መቆም ያለበት ቦታ ላይ ያቆመሃል።
ኦ ሃሌሉያ።
አሜን። አሜን።
ዛሬ ይህንን ይዛችሁ እንድትወጡ፣ ዛሬ መንፈስ ቅዱስ የተናገረኝ ይህንን ነው። ምንም አይቀርም ነው ያለኝ ጌታ። የተናገረው ነገር ምንም ይፈጸማል፣ ይሆናል። This is the word of God። ወገኖች፣ ከኪሴ አይደለም የሚያወጣው፣ እግዚአብሔር ትናንትና የሰጠኝ መልእክት ነው። የእግዚአብሔር ቃል ነው፣ የእግዚአብሔር መንፈስ ነው። በጊዜውና በሰዓቱ ዛሬ እግዚአብሔር እናንተን ሊያሰማችሁ ስለፈለገ ነው። እግዚአብሔር ዛሬ እናንተን በዚህ መልክ እንድንገናኝና መልእክቱን እንድናስተላልፍ እግዚአብሔር የፈቀደው። ስለዚህ ወገኖቼ፣ believe me፣ እግዚአብሔር የተናገራችሁ ነገር ላይ እሱ ላይ ቁሙ። ክብር ሁሉ ለመንፈስ ቅዱስ። እግዚአብሔር ይመስገን። ያዢ፣ ጌታ ያስልሽን ያዢ፣ መንፈስ ቅዱስ ያለሽን ያዢ። በጓዳ ከሆነሽ ስትጸልይ የመጣልሽን የእግዚአብሔርን የተስፋ ቃል አትዘንጊ። That is the word of God። ያ ነው ለአንቺ ተስፋሽ፣ ያ ነው ለአንቺ ህይወትሽ፣ ያ ነው እግዚአብሔር ለአንቺ ሊፈጽመውና ሊያደርገው ሊፈጽመው እግዚአብሔር በህይወትሽ ላያስቀረው የተናገረልሽ እሱ ነው። ስሙ ይባረክ። This is the word of God። እሱን ያዥ፣ አትዘንጊ። ክፉን አትስሚ፣ ዲያብሎስን አትስሚ። በዙሪያሽ ያለው ጎረቤትና በዙሪያሽ የመጣውን ነገር አታድምጪው። ስሚው ጌታ። እግዚአብሔር ይመስገን። እግዚአብሔርን መስማት ያዋጣል። እግዚአብሔርን መስማት ያድናል። ስለዚህ ወገኖች ሆይ፣ መጽሐፍ እንደሚናገረው ወደ መጀመሪያው ወደ እግዚአብሔር ቃል ሀሳብ ልመልሳችሁ። ከተናገረው ነገር አንዳች ሳይቀር ምን አለ ነው የሚለው? ተፈጸመ፣ ምንም አልቀረም። እስኪ እንበለው፣ እስኪ ምንም በሉ፣ እስኪ ምንም ምን አላለም? አልቀረም። ከተናገረው ምንም ምን አላለም? አልቀረም። ስሙ ይባረክ። ስለዚህ ወገኖች ሆይ፣ መልእክቱን ልጨርስላችሁ። ከፈፍ ላብጅለት። እግዚአብሔር በሕይወታችሁ የተናገረላችሁ ምንም ሳይቀር ይሆናል። እግዚአብሔር የተናገረልህ ምንም ሳይቀር፣ ምንም ሳይቀር። ይሄ አንተ ስላልክ አይደለም፣ አንተ ስለፈለክ እኮ አይደለም። እግዚአብሔር እሱ ነው ያለ። ጎትጉቶ እኮ አይደለም የተናገረ፣ ጎትጉቶ አይደለም፣ ልጄ ብሎ ነው የተናገረ። This is the word of God። ልጄ ኢዮብ ብሎ በቃ በስምህ አውቄያለሁ ብሎ የጠራ የተናገረ እግዚአብሔር እሱ ታማኝ ነው። ስለ አንተና ስለ አንተ ነገር ብሎ አይደለም፣ ስለተናገረው ቃልና ኪዳን እግዚአብሔር በሕይወትህ ምንም ሳይቀር ያደርገዋል። እግዚአብሔር ይመስገን። ይሄ ነው እግዚአብሔር የተናገረው። በቃ ምንም ሳይቀር ምን ይላል?
ክብር ላንተ ኢየሱስ።
እግዚአብሔር ይመስገን።
ኤልሻዳይ ኢየሱስ።
ሃሌሉያ። ጌታ ኢየሱስ ጌታ።
ጌታ።
ስለዚህ አንዳች አትጨነቁ። አንዳች ምን አትበሉ፣ አትጨነቁ። መሆን የሚገባው ሁሉ በጊዜው ይሆናል። በቃ ብታወጡ ብታወርዱ ምንም አታመጡ። ሰማችሁ ነው የሰማሽ ነው sister። ምንም ምን ማለት አንችልም እኛ ምንም ማድረግ አንችልም። ጌታ ግን ይችላል። መንፈስ ቅዱስ ይችላል። ስለዚህ ዛሬ እግዚአብሔር የተናገረኝ ይህንን መልእክት
አሜን።
እግዚአብሔር ከተናገረው አንዳች ሳይቀር ተፈጸመ ካለ በኋላ ምንም በቃ ምንም ሳይቀር ሆነ። ስለዚህ ይህንን መልእክት ያዙልኝ። ዛሬ ተነስተን እንጸልያለን።
አሜን። አሜን።
ሃሌሉያ።